እህትና ወንድሞቼን ለማሳደግ ስል ከሊስትሮ ስራ ወደ ዩቲዩብ የገባሁት እነ ቡርኬና እና የሚፈለግ
እና ወንድሞችህን ማሳደግህ ጥሩ ነገር ሆኖ ሳለ የብሩኬ ፎቶ መቅደድህ በጣም አግባብ አልነበረውም። ከስህተት ተመልሰህ ይቅርታ በመጠየቅ ብቻ እናመሰግናለን። ያበረታተዋል። ምንም ችግር የለባቸው።
ያግዙኛል፣ ይደግፉኛል ብዬ እነ ማርቆስ እነፉበት ምክንያት የሴት ልጅ ብላ የሰደበች ልጅ አለች። ለቃቃሚ።
እውነት ለመናገር የሄድክበት መንገድ ትክክል አይደለም። ስድቡ ግን አግባብ አይደለም። ግን ነገር ግን አንተ የምታደርገው ነገር ለብሩኬ በጣም በጣም አይገባውም ነበር እውነት ለመናገር።
ታስሬ እንዲህ ስንገላታ
በፍቅር ታስሬ እንዲህ ስንገላታ እያየሽኝ እያለ ነው ብሩክ ማለት ነው። ለሀይሚ ወዴት እየሄደ እንደሆነ አላውቅም። እንግዲህ ሞቅ ብሎታል። መሪውን እየለቀከው ነው ገና አንተ ልጅ ሰሞኑንማ ፍቅር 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 እያጫወተው ነው ቡራም ሀይሚ ማለት ነው። አቤት ፍቅር balance ሲሆን በጣም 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 ደስ ይላል። ዛሬ የብሩክን ጠላት ይቅርታ ጠይቋቸዋል። ይዤላችሁ መጥቻለሁ ማለት ነው። አንዳንድ ነገር ልናገር መጥቻለሁ። ከዚህ በፊትም በሱ ቪዲዮ ሰርቼ ነበር። ቡቧችን congra ሀይሚሻዬም እንግዲህ ሃይማኖት ታደሰ ብያት ቅድም የሆነ የተቆጣች ልጅ አለች። ቆይ ብቻ አብራራዋለሁ። ለማንኛውም ሀይሚ የተመኘችው በቃ ቢዝነስ ሊከፈትላት ነው። ቤተሰብ ምን ትላላችሁ? ምን ትላላችሁ? ሰሞኑን የምርቃት ጊዜ ነው፣ ተዘጋጁ የኛ ውድ ቤተሰቦች። ሀይሚ የሚያኮራ ስራ አዲስ አበባ ላይ ልትከፍት ነው። ሁላችሁም እንግዲህ የምትወዱት ነው የሚሆነው። ብዙዎቻችሁ እንግዲህ ሀይሚ ትሰራለች ትሰራለች፣ የሀይሚ ስኬት የት ነው? ብሩኬስ መኪና ገዝቷል፣ ሀይሚ እንዴት ነው በእሷ ብር የተገዛው ምናምን የምትሉም ትላላችሁ። ሰሞኑን እንግዲህ ምርጥ የሆነ ቢዝነስ ማለት ነው ከሰው ነው የሰማሁት ይከፈታል። የኔ ውድ ቤተሰቦች፣ እስከዛው ድረስ ግን ዛሬ ብሩክን ከዚህ በፊት ብሩክንም ሀይሚንም ሲሰድባቸው የነበረ ልጅ ናትናኤል ዛሬ ይቅርታ ጠይቋቸዋል። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ከዚህ በፊት እንግዲህ ናትናኤል የሚባለውን YouTuber የቡታጅራ YouTuber ነው። ብዙ ጊዜ ብሩኬን ሲጣሉም ሆነ ሳይጣሉም ብሩኬ አንዴ ልጅ አለው እያለ አንዴ ደግሞ የሆነ ሰዓት ደግሞ ምንድን ነው የሆነ ነገር ብሎ መጥቶ ነበር። ብቻ በጣም ብዙ ነገር የሚያስጠላ የሚያስጠላ ነገር ከጓደኞቹ ጋር ይዞ ይመጣ ነበረ። እንደ ማንኛውም ሰው ቁጭ ብሎ ስለነ ሀይሚና ስለነ ብሩኬ አይነት ቪዲዮ ፍትፈታ የሚሰሩ ልጆች አሁን ብዙ አሉ፣ የምናውቃቸው ብዙ ልጆች አሉ፣ ወንዶች ማለት ነው። እሱ ግን ወጣ ያለ ስራ ነበር የሚሰራው። Maybe ጓደኛው ነው ተነጋግሮ ነው የሚሰራው ምናምን ብለን እኛም አስበን ነበር በሰዓቱ። ነገር ግን ያለውን ነገር እኛ አስረድተናል። ምክንያቱም የብሩክን ፎቶ ሲቀድ ለምን ትቀዳለህ ብለን እኔም ፎቶ መቅደድ መሀይምነት ነው እንጂ ወይም መውደድ ወይም ፍቅርን መግለጫ አይደለም ብዬ ተናግሬ ነበር ከዚህ በፊት። ዛሬ ግን ሁለት እህቶቼን ወንድምና እህቶቼን ለማሳደግ ሊስትሮ ጀምሬ ነበር። ከሊስትሮ ስራ ወደ ዩቲዩብ ስራ ብሩኬና ሀይሚን ፈለግ ሆኜ ተከትዬ ከፍቻለሁኝ ብሎ ተናግሯል ማለት ነው። እንደዚህ ብለህ ብትመጣ ብሩኬም share ያደርግልህ ነበር፣ ሀይሚም share ታደርግልህ ነበረ። ነገር ግን የእነሱን ስም አጥፍተህ አልፎ አልፎ ተርፎ ሀይሚ ለብሩኬ አይሆናትም፣ ብሩኬ ለሀይሚ የሚሆን ሰው አይደለም፣ ሰሞኑን አዲስ አበባ ሄጄ ሀይሚን ጎትቼ ነው ማመጣት ምናምን እያልክ እየፎከርክ ነበረ። ነገር ግን እንደማይሳካልህም ታውቃለህ። ከጥፋትህም መመለስህ በጣም ጥሩ ነገር ነው። ሌላው ሲቀጥል ሰው ሚዲያ ላይ ከወጣ በኋላ እከሌ እንዲሰደበኝ እከሌ እንዲሰደበኝ ማለት በፍጹም የለባችሁም። አንድ እንድታውቁ የምፈልገው ነገር ማለት ነው። እናንተ የምትሄዱበትን መንገድ ትክክለኛ መንገድ ይሁን እንጂ ጥፋት አታጥፉ እንጂ ሰው የፈለገ ነገር ቢሆን ማለት ነው ጥሩ ስራ ብትሰሩ ጥሩ ስራ ሰራችሁ የሚላችሁ ሰው የለም። በቃ ልክ የሚወዳችሁ ሰው እንዳለ ሁሉ ተቃዋሚ ሰው አላችሁ። ዛሬ አሁን ሃይማኖት ታደሰ ብዬ ነው የጠራው። እኔ ሃይማኖት ታደሰ ስትሉት አሁን ጠበቅ ሲል ነው። ሀይሚ ደግሞ ሲላላና የሆነ ስታቆላምጡ ነው ሀይሚ የምትሉት አይደል? እንዲህ ሀይሚ ማለት ስታቆላምጧት ነው እንጂ ሃይማኖት ታደሰ እኮ ነው ስሟ። ታደሰ የአባቷ ስም ነው። ሃይማኖት የራሷ ስም ነው። ሃይማኖት የራሷ እኮ ስሟ እኮ ነው። ሃይማኖት ታደሰ በሚል ለማንኛውም ምርጥ ቢዝነስ አዲስ አበባ ላይ ተከፍቶላቸዋል። ከሰሞኑ ምርቃት አለ guys። ኦ ይሄ እንትን ስንት ጊዜ ፈጀባቸው? በጣም ብዙ ጊዜ ፈጀባቸው። ግን ቤት ተከራይቶ ነው። ቢዝነሱ ግን በጣም የሚያዋጣ ስራ ነው። ይሄ የሀይሚ ደስታ ነው። የሀይሚ ህልም ነው። ህልሟ ሊሳካ ነው።
ሁላችሁም የምትደሰቱበት ስራ ነው። ከሰሞኑ ብቻ ተዘጋጁ። አዲስ ነገር አለ ቤተሰቦች፣ የምሬ ነው የምላችሁ፣ ተዘጋጁ። እንግዲህ በሀይሚ በኩል ሀይሚ ግን ምንድን ነው የምትሰራው? ሀይሚ ቤተሰብ ጋም ስትሄድ አናያትም፣ ቤተሰብ ጋም ስትሆን አታያትም። ቤተሰቦቿ እነማን ናቸው? ቤተሰቦች ግራ የሚያጋባቸው ሰዎች አላችሁ። ሀይሚ ብቻዋን ነች። ብሩኬ ብዙ ጊዜ የሆነ ሀገር ሊሄድ ነው የሆነ ቦታ ካለ ብቻዋን ነች እኮ እሷ ሰው የላትም ምናምን የምትሉ የምትጨነቁ ሁላ ፏፍሽ ያለ market ሊከፈትላችሁ ነው። እንግዲህ መረጃው ቡቲኩን ሸቀጣ ሸቀጥ ምንም አልደረሰኝም። ብቻ ግን marketing ነገር ነው የተባልኩት ማለት ነው። የደረሰኝ መረጃ ማለት ነው። So ከሰሞኑ እንግዲህ ፏፍሽ ትላላችሁ። በጣም busy አድርጓችኋል። እሱም እንደዚህ አንዳንድ ጊዜ ቪዲዮ ላይ ራሱ በየሰው ቤት ምናምን እየዞሩም ሰሞኑ የነበረውም ይሄ አንድ ወርም የነበረው ያ ነገር ስላጓተተባቸው ነው። አሁን በቅርብ ቀን ይመረቃል። እስከዛ ድረስ በትዕግስት ጠብቁ ማለት ነው የኛ ውድ ቤተሰቦች። እንዲሁም ደግሞ ቲክቶክ ላይ አንዳንዶቻችሁም እየታረቃችሁ ሰምቻለሁ። ድምጻችሁ ላስገባው እንዴ? ላስገባው ላስገባው ይደብራችኋል እንዴ? ምን ማንም ሰው ነው የቀረጸው አይደል? አይ ደስ ብሎኛል ግን በመታረቃችሁ ማለት ነው። ድምጻችሁ ላስገባው ላስገባው ላስገባው። ቆይ እስኪ ማታ በተለይ እስከ ስንት ሰዓት ቁጭ ብለው እንደውም ይቺ ልጅ ቆይ ላስገባት። ከደበረሽ በዚህ አጋጣሚ ይቅርታሽ ከሰማሽ ማለት ነው። ይቺ ልጅ ደግሞ በጣም ነው የምወድላት። እነ ብሩኬ ራሱ ተጣልተው የምትሰራው ቪዲዮ ደስ የሚል ቪዲዮ ነበር። ቆይ ላሰማችሁ ድምጿ ማለት ነው። ከሰማችሁ በኋላ ግን ይቅርታ ማስገባት አልፈልግም ነበር።
ከምሽቱ 9 ሰዓት የተጀመረው እርቅ አሁን ከሌሊቱ 1 ሰዓት ከ29 ደቂቃ በዱባይ አቆጣጠር እለተ እሮብ ማለት ነው። እንዴ ሴቶቹ እንደዚህ ናችሁ እንዴ? አረ ወገን የት ነው ያለነው? አረ እናንተ እንዲህ ናችሁ እንዴ? በዛ ላይ ደግሞ ገላኔ ማለት ነው። እኛ ቤት ደን እንተንፍስልሽ እፍና ረግሽን እኮ ተጨቁነናል። ይሄን ያህል ሰዓት ሙሉ comment ተዘግቶ ተጨቁነናል። እኛም ይቅርታ መጠየቅ አለብን። ህዝብ መደመጥ አለበት። በ comment አልተጣላችሁም፣ በ comment አትታረቁ፣ በ comment አትጣሉ። ኧረ ተው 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 እናንተ እንዲህ ናችሁ እንዴ? ይሁን ግን ለማንኛውም ልትታረቁ ነው መሰለኝ። ሳትታረቁ ማትቀሩም። ደስ ይላል፣ ደስ ይላል። እኔ ይሄንን መፖሰት ስላለብኝ ነው። አሁን ያው መጨረሻውን ሳላይ ለነገር ስለቸኩ ነገረኛ ለነገሩ ነገረኛ ስለሆነ ነው እንጂ 300 ምናምን ሰው comment ሲዘጋ ጥርግ ብሎ መውጣት ነበረበት። ማዳመጥ አልነበረም። አየኛ ህዝብ ነገር ስንወድ 300 ምናምን ሰው ቁጭ ብሎ ሲያዳምጥ ነበር። የሆነ ሰዓት join ብዬ
ታርቀዋል፣ ታርቀዋል፣ የኔ ውድ እህት ታርቀዋል። እች ልጅ የምትሰራው ዜና ማለት ነው በጣም በጣም ነው ደስ የሚለኝ። በነገራችን ላይ ስሟን አልያዝኩትም፣ ስሟን ግን ቲክቶክ አለኝ፣ ሁሌ ነው የምከታተላት። በነ ብሩኬ ራሱ ስትሰራ ማለት ነው በደንብ አድርጋ ነው የምትሰራው። ተጣሉ ምናሉ እንደዚህ ሆኑ እንደዚህ ሆኑ ስትል በጣም በጣም smart የሆነ ጭንቅላት አለች። በዚህ አጋጣሚ ሳላመሰግንሽ አላልፍም። ግን እህቶችሽ ታርቀዋል። ሌላም ቪዲዮ አለኝ ግን ማስገባት አልፈለግኩም። ምክንያቱም ምናልባት ላትወዱ ስለምትችሉ በኋላ ደግሞ ሌላ ጸብ በእኔ እንዳታመጡብኝ ላስገባት አልቻልኩም። በጣም ምን የማውቃቸው ሰዎች ብቻ ግን ትናንትና እየተጨቃጨቃችሁ ይቅርታ ስትጠያየቁ ነበረ። ግን ይቅርታ ስትጠያየቁ ያለፈ ነገር እያነሳችሁ ባይሆን ጥሩ ነው። ለምን ነገሮች ሁሉ እንዳይከሩባችሁ ቀለል እንዲሉ። ከምሬን ነው የምላችሁ። እርቅ ብላችሁ ስትጀምሩ ያለፈ ታሪክ አታንሱ። ያለፈ ታሪክ ባነሳችሁ ሰዓት ማለት ነው ሁሌ ወደኋላ ነው የምትሄዱት። So ስለዚህ የፊት የፊታችሁን ብቻ በማድረግ እርቃችሁ የእውነት እንዲሆን መልካም ምኞቴ ነው። ብዙ እኔ የማውቃችሁ ልጆች ያው በዛን ሰዓት በብሩክ ላይ የተከፈተው አጀንዳ ነው በእርግጥ እንዲህ ሊያስብላችሁ የቻለው። ግን አሁንም ቢሆን negative የሆነ ነገር የምትናገሩ ልጆች አላችሁ፣ በሀይሚን በኩል በብሩኬን በኩል። ብሩክ እንዳላችሁ አንድ ላይ ብትሆኑ በጣም የተሻለ ነው። ምክንያቱም ያው የእሱን ሀሳብ ሰምታችሁታል። እናንተ ሁልጊዜም ብሩኬ ለሀይሚ መጥፎ አመለካከት አለው የሚል ሀሳብ ነው ያላችሁ። ግን እንደዛ ባታስቡ በጣም መልካም ነው፣ መልካም ነው። ብሩኬ ማለት life ኡን security አድርጎ በስነ ስርዓት ይዞ የሚኖር ጀግና ወንድ ነው። ብዙዎቹ ከሱ እንድትማሩ ይገባል እንደውም ማለት ነው። እና ናቲም ያው ይቅርታ ጠይቆታል። እንግዲህ ናቲ በጥሩ ስራ እየመጣ እንግዲህ እንደሆነም አዲስ አበባ ብሩኬን ፈልገህ እግሩ ላይ ወድቀህ ይቅርታ ብትጠይቀው በጣም ነው ደስ የሚለን በዚህ አጋጣሚ ማለት ነው። ከፈለክ ትራንስፖርት እኔ እችላለሁ አዲስ አበባ ሄደ። ምክንያቱም ፎቶውን እኮ ነው የቀደድክበት። በእርግጥ ፎቶውን ቀደድከው ማለት ብሩክን አገኘኸው ማለት አይደለም፣ ምንም ማለት አይደለም። ነገር ግን በጣም ነው የሚደብረው። በቃ ማለት እንዴት ያስጠላል እንዴ! ስለዚህ ፈልገህ ከቡታጅራ አዲስ አበባ ቅርብ ነው፣ ሄደህ ብሩኬ ይቅርታ አድርግልኝ እንደዚህ እንደዚህ አድርጌያለሁ ብለህ በአካል ራሱ ብታገኘው በጣም ደስ ይለኛል። ግን ደግሞ ካላገኘው ምንም ማለት አይደለም። ማንም ሰው በችግር ቤተሰቡን የሚረዳ ቤተሰቡን የሚያሳድግ ነው። ማንም ሰው ችግርን እናውቀዋለን። ምንም ዛሬ እንደዚህ ሆነን ብናይም ያደግንበትን አንረሳም። ሁላችንም ከችግር ነው እዚህ የደረስነው። ስለዚህ አንተም ብትሆን ጥሩ ደረጃ ትደርሳለህ። ለእህት ለወንድሞችህ የከፈልከው መስዋዕትነት በጣም ደስ የሚል ነገር ነው።
ግን እሱኑ እያሳየህ የኢትዮጵያ ሕዝብን ብትጠይቀው በጣም ነው subscribe የሚያደርጉህ። በትንሹ ከጀማልና ከአለም የተንቢ YouTube ከከፈተችላቸው ከነሱ መማር ትችላላችሁ። ከ famous ኦቹ ሳይሆን ማለት ነው። በትንሹ ከነሱ፣ እነሱ እንግዲህ የቅርብ ጊዜ ናቸው። ከነሱ መማር ትችላላችሁ። ምሳሌ ይሆኑናል ለሁላችንም ማለት ነው። እና የኔ ውድ ቤተሰቦች በጣም ነው የማመሰግነው። በቅርቡ እንግዲህ የሀይሚሻን ስኬት የምንጠብቀው ነው የሚሆነው። የሃይማኖት ታደሰን ስሜት እንዴት ነው በቃ የሆነ ደስታዋን ማየት ያማረኝ ማለት የሆነ ቢዝነስ ሃይማኖት ታደሰ ተብሎ ሲከፈት oh my God ደስ ይላል። በዚህ አጋጣሚ ሃይማኖት ታደሰ ስላ ደስ የማይላችሁ ሰዎች ደግሞ ውሃ ጥጥት፣ የሆነ ነገር ወተት ጥጥት እያደረጋችሁ ምንም የሚዋሽ አይደለም። ፓስፖርቷም ሁሉ ነገር ሀይሚ የሚለው YouTube channel ነው። YouTube channel በማንኛውም ነገር ይከፈታል አለስማችሁም። ስለዚህ እኔ አሁን ሲሳይ ነው ስሜ፣ ግን ሲስ ነው የተባልኩት። ስለዚህ ሲሳይ ብትሉኝ እኔ አይደብረኝም እና አንዳንድ አይደብራችሁ። ቡቡ ምንለው ደግሞ ብሩኬ ነው። ቡቡ የሱስ ስለሚሄድ ነው ስሙ። ብሩኬና ቡቡ አንድ አይነት ስለሆነ ነው። ሃይማኖት ታደሰ ግን በጣም ቀላል ነው። ሀይሚም ቀላል ነው፣ ግን ሀይሚን ለባሉ አተነዋል። እናመሰግናለን። መልካም ጊዜ። ወዳችኋለሁ። Bye bye።